ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። ዛሬ በአዲስ አበባ ውስጥ ለሽያጭ ከወጡ በርካታ ቤቶች ሶስቱን ቀለል ቀለል ያለ ዋጋ የያዙትን ይዤላችሁ ቀርቤያለሁ። Ground plus 3 በሰሚት በ15 ሚሊዮን ብር እንዲሁም ኮንዶሚኒየም በ3 ሚሊዮን 200 ሺህ ብር 68 ካሬ ሜትር ዘመናዊ ቤት፣ በተጨማሪም ዘመናዊ ቪላ በላፍቶ በጥሩ ዋጋ በመደራደር የምትገዟቸውን የቤት አይነቶች አሰባስቤ ይዤላችሁ መጥቻለሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን። እንኳን ለከተራ በዓል በሰላም አደረሳችሁ። ለዛሬ ቀዳሚ ያደረኩላችሁ የቤት መረጃ ይህ የምታዩት ቤት በአዲስ አበባ ውስጥ በሰሚት አካባቢ የሚገኝ 72 ካሬ ሜትሩ ነው። ወደ ላይ ከፍታው ground plus 3 ተደርጎ ተሰርቷል። ታዲያ የ finishing ስራዎች ይቀሩታል። ይህ ቤት በ15 ሚሊዮን ብር ነው ለሽያጭ የቀረበው። አካባቢው ቆንጆ ለመኖሪያ ተመራጭ የሆነ አካባቢ ነው። ይህ ቤት የሴራሚክ እንዲሁም የአልሙኒየምና የሽንት ቤት እቃዎች እንዲሁም የቁም ሳጥን የበር ስራዎች ይቀሩታል። ታዲያ በራሳችሁ ገዝታችሁ ቀስ እያላችሁ ስም አዙራችሁ መጨረስ የምትፈልጉና ሰሚት አካባቢ በጥሩ ዋጋ ቤት ለምትመኙ ለዛውም ground plus 3 ፎቅ ያሰባችሁ ሰዎች በ15 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። መታችሁት ዋጋ ስጡ። በአካባቢውም ሌሎች በርካታ ቤቶች በዚህ ደረጃ ይገኛሉ። እንዲሁም በቪላ ደረጃም በጣም ቆንጆ ቆንጆ ዘመናዊ 100% ጥንቅቅ ያሉ እስካሁን ያልተኖረባቸው ቤቶችም ከ17 ሚሊዮን ብር ጀምሮ በ170 ካሬ ሜትር ቪላ እንዲሁም ሌሎች 250 ካሬ ሜትርም በ18 ሚሊዮን ብር ለሽያጭ የቀረቡ በሰሚት ጊዮርጊስ እንዲሁም በሰሚት በተለያዩ አካባቢ የሚገኙ በርካታ ለሽያጭ የወጡ የቤት መረጃዎች እጃችን ላይ ተከማችተው ይገኛሉ። ደውሉ፣ ቀጠሮ አስይዙን፣ ቤቶችን መታችሁ ምረጡ፣ ዋጋ ስጡ፣ አጣርታችሁ ግዙ። በቀጣይ የምነግራችሁ ደግሞ ዘመናዊ ቪላ ቤቶች ድጋሚ ዋጋ ማስተካከያም የተደረገላቸው ለሽያጭ የወጡ ቤቶችን ይዤላችሁ መጥቻለሁ። ታዲያ ይህ የምታዩት ቪላ ቤት የሚገኘው በአዲስ አበባ ውስጥ ላፍቶ አካባቢ ሲሆን ለማንኛውም የእምነት ተከታይ መሆን የሚችል ነው። ለዋና መንገድ በ50 ሜትር እርቀት ላይ ይገኛል። እስካሁን ሰው አልኖረበትም። የካርታ ስፋቱ 165 ካሬ ሜትር ነው። ነባር ዲጂታል ካርታ ነው። ታዲያ ይህ ቤት ሁሉንም ፋይሎች፣ ሰነዶችን ያሟላ ነው። ቀጥታ አሁኑኑ ገዝታችሁ ወዲያውኑ ስም ማዞር የምትችሏቸው ቤቶች ናቸው። ይህን ቤት ዋና ቤቱ ላይ ማለት ነው ሶስት መኝታ ቤቶች አሉ። አንድ ሰፊ ሳሎን አለ። ታዲያ ሁሉም ነገሮች የተጠናቀቁ ሲሆን ምንም አይነት ወጪ የማይጠይቅ ነው። ቀጥታ ይህን ቤት ገዝታችሁ ማከራየት ብትፈልጉ ወዲያውኑ፣ እንዲሁም ራሳችሁ መኖር ብትፈልጉ ጥሩ site ስለሆነም በጣም በጥሩ ዋጋም እንዲሸጥ ተፈልጎ በአስቸኳይ ነው ለሽያጭ የቀረበው። ግቢው አንድ መኪና በጥሩ ሁኔታ እንዲያቆም ተደርጎ የተገነባ ነው። አነስ ያሉ ከሆኑ ሁለት መኪኖችን። ይህ የምታዩት ደግሞ ሳሎኑ ነው። በጥሩ ሁኔታ ተሰርቷል። ጽድት ባለ material ነው ያለቀው። የቤቱ ከፍታም ቆንጆ ተደርጎ ነው የተሰራው። ንጹህ ቤት ነው። ዋና ቤቱ ላይ ሶስት መኝታ ቤቶች አሉ። ሶስቱ መኝታ ቤቶች ሁለቱ ቁም ሳጥን ያላቸው ናቸው። አንደኛው master bedroom ሲሆን ሁለተኛው የልጆች እንዲሁም የትልቁ መኝታ ቤት የራሱ bathroom ሲኖረው የልጆች የጋራ bathroom ያለው ነው። ታዲያ ሁሉም ነገሮች እዚህ ቤት ላይ የተሟሉ ናቸው። ምንም ነገር ይህን ነገር እናስተካከል፣ ይህ ነገር ጎሎታል የሚያስብል ነገር አይደለም። እንግዲህ ወደ መኝታ ቤቶቹ እየገባ ነው። እዚህ ላይ በግራ በኩል የልጆች መኝታ ቤት እንዲሁም በቀኝ በኩል አሁን የምታዩ ደግሞ ትልቁ ወይም master bedroom ሲሆን የራሱ የሆነ ቁም ሳጥንና bathroom እዚሁ ላይ የተስተካከለ ነው። በአጠቃላይ ይህን ቤት እንግዲህ በጥሩ ሴራሚክ ቁም ሳጥን በምታዩት መልኩ እንዲሁም እያንዳንዳቸው የ bathroom እቃዎቹም ጥሩ የሚባሉ ሲሆን አሰራሩን እናንተ ማየት የግድ ይላል። እንግዲህ ውድ ኢትዮጵያውያን ትክክለኛ ቤት ፈላጊ ከሆናችሁ ምናልባት መታችሁ ዋጋ መስጠት መደራደር ነው። እኔ የምነግራችሁ ዋጋ የመጨረሻው አይደለም። እዚህ ላይ ፊት ለፊት የምታዩቸው ደግሞ ሁለቱ የልጆች መኝታ ቤት ናቸው። ይሄኛው ቁም ሳጥን የለውም፣ ነገር ግን ሰፋ ብሎ የተዘጋጀ ጥሩ የሚባሉ የ finishing እቃዎችን ተጠቅሟል። ሁለተኛው የልጆች መኝታ ቤት ይህን ይመስላል። ቁም ሳጥን የተዘጋጀለት ነው። እንዲሁም እያንዳንዱ በምታዩት መልኩ የተሟላ ነው። ከዚህ እንደወጣን ደግሞ የምናገኘው የልጆች የጋራ bathroom ኡ ይህን ይመስላል። በጥሩ ሁኔታ ተሰርቷል። ወደ ሰርቪስ ቦታ ስንሄድ ሁለት ሰርቪሶች እንዲሁም አንድ kitchen በጥሩ ሁኔታ ተዘጋጅቷል። Kitchen ኑ እንግዲህ በምታዩት መልኩ ካቢኔት ከታች እስከ ላይ በጥሩ ሁኔታ ተገጥሟል። ሰፋ ተደርጎ የተዘጋጀ ነው። የተለያዩ ዝግጅቶች ቢኖርባችሁም እንግዲህ ምንም ጠበበን የሚያስብል ነገር አይደለም። ላፍቶ አካባቢ ነው እንግዲህ የምታገኙት። ይህን ቤት መታችሁ እዩ፣ ዋጋ ስጡ። ከዚህ በመቀጠል የእንግዳ መኝታ ቤት እንዲሁም የስራ አጋዥ ወይም የሰራተኛ መኝታ ቤትና ለእነዚህ ለሁለቱ መኝታ ቤቶች የሚሆን የራሱ የሆነ ሻወር ሽንት ቤት ተዘጋጅቶለታል ማለት ነው። በአጠቃላይ ወደ መኝታ ቤቶች ከቀየራችኋቸው አምስት መኝታ ቤት፣ አንድ ሰፊ ሳሎን፣ አንድ kitchen እና ሶስት bathroom ኦችን ይዟል። ታዲያ ይህ ቤት ካርታ ላይ የምታገኙት 165 ካሬ ሜትር ሲሆን ትርፍ የለውም። ሁሉም ነገሮች ጥንቅቅ ብለው ያለቁ ናቸው። ትወዱታላችሁ። መታችሁ እዩት፣ ዋጋ ስጡ። በተጨማሪም ይህን ቤት ለማየት ስትመጡ ደግሞ በ L shape size የተሰራ በካሬ ደረጃ ተመሳሳይ ሆኖ ማለት ነው እዚሁ ላፍቶ ላይ በ21 ሚሊዮን ብር ቆንጆ ቤት ለሽያጭ ቀርቧል። በተለይ ለእስልምና እምነት ተከታዮች ደግሞ በጣም ተመራጭ የሆነ አካባቢ ላይ ነው የሚገኘው። መታችሁ ብታዩት ደግሞ ትወዱታላችሁ። ከሻጩ ጋር ተገናኝታችሁ መደራደር፣ ዋጋ መስጠትም ትችላላችሁ። እንደነዚህ አይነት ዘመናዊ የሆኑ ቤቶችም ላፍቶ አካባቢ ከ175 ካሬ ሜትር ጀምሮ እስከ 450 ካሬ ሜትር በሽ ናቸው። ብቻ ትክክለኛና ወሳኝ ገዥ እንዲሁም ላፍቶ አካባቢ መኖር የምትፈልጉ ካላችሁ መታችሁ ዋጋ ስጡ። እንዲሁም ቦታዎችን ገዝታችሁ መገንባት ለምትፈልጉ ሰዎች ይህን ቤት ለምሳሌም ቦታ ገዝታችሁ መገንባት ብትፈልጉ ቦታዎችን በ13 ሚሊዮን 500 ሺህ ብር ማግኘት ትችላላችሁ። ታዲያ በ5ና በ6 ሚሊዮን ብር ደግሞ እንደነዚህ አይነት ቤቶችን ገንብታችሁ የራሳችሁ ማድረግ ለምትፈልጉ በርካታ ቦታዎች ዲጂታል እንዲሁም ከኮሪደር ከተለያዩ የመልሶ ማልማት ስጋት ነፃ የሆነ አካባቢ ነው የሚገኘው። አማርጣችሁ ደስ ያላችሁን መግዛት ትችላላችሁ። ወደ ሌላኛው የቤት መረጃ ልውሰዳችሁ። ሌላው ደግሞ ኮንዶሚኒየም ቤት ለምትፈልጉ በዕጣ የተሰጠ 68 ካሬ ሜትር የሆነ ባለ አንድ መኝታ ቤት የነበረውን ባለ ሁለት ዘመናዊ አድርጎ ተሰርቷል። ታዲያ ይህ ቤት እስካሁን እየተኖረበት አይደለም። የውሃ የመብራት አገልግሎቶችም ሁሉም የተሟሉ ናቸው። እንግዲህ ቀስ እያልን እዳውን እንክፈል ካላችሁ 200 ሺህ ብር ያልተከፈለ ቀሪ ዕዳ አለበት። ከዛ ውጭ እሱን ተከፍሎ ቤቱን መግዛት እንፈልጋለን ካላችሁ ደግሞ በ3 ሚሊዮን 200 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። ፋይሉ ያገባ ነው። እንዲሁም በዕጣ የተሰጠ ነው። ሁለተኛ ፎቅ ላይ የሚገኝ በኮዬ ፌጬ አካባቢ ያለ ነው። ታዲያ ኮዬ ፌጬ አካባቢ ባለ አንድ፣ ባለ ሁለት እንዲሁም ባለ ሶስት በርካታ ለሽያጭ የወጡ የቤት መረጃዎች አሉ። እነሱን መግዛት የምትፈልጉ ምናልባት በዕጣ የተሰጡትን ብትመርጡ ከተለያዩ ስጋቶች ነጻ ልትሆኑ ትችላላችሁ። ከዛ ውጭ እነዚህ ቤቶች ስትገዙ ደግሞ ጥሩ ውልና ሁሉንም ነገሮች በተረጋጋ መልኩ በማጣራትና በጥንቃቄ ይሁን እያልኩ ለዛሬ ያቀረብኩላችሁ መረጃዎች እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም የጥምቀት በዓል ይሁንላችሁ።